እንግዲህ በዛሬው ቪዲዮአችን እንዳልነው የምንመለከተው scholarship ለማመልከት ምን ምን ያስፈልገናል የሚሉትን ዋና ዋና ነጥቦች እናያለን። የብዙ ሰዎች ጥያቄ ነው። አንዳንድ ሰዎች ይሄን የለኝም ያንን የለኝም በማለት ብቻ scholarship ሳያመለክቱ ይቀራሉ። ነገር ግን እስቲ most commonly scholarship ላይ የሚጠየቁ ወደ ሀገራችን ተጨባጭ ሁኔታ እናመጣና እናየዋለን ማለት ነው። So ከአንድ እንጀምራለን። የመጀመሪያው ያው ሁላችንም እንደምናውቀው ፓስፖርት የግድ ነው። ፓስፖርት ሊኖረን ይገባል። ባለፈው ዓመት አስታውሳለሁ የፌስቡክ page ኣችን ላይ አንዳንዶቻችሁ scholarship ማግኘት አለማግኘቴን ሳላቅ እንዴት ፓስፖርት አወጣለሁ የሚል comment ሰጥታችኋል። እንግዲህ ከመረዳት ትንሽ ችግር ያለበት እንትን ይመስላል እሱ። ነገር ግን ፓስፖርት የግድ ያስፈልገናል scholarship apply ስናደርግ። አሁን ከ90% በላይ scholarship apply ስታደርጉ ፓስፖርት ይጠይቃችኋል። እዚህ ጋር አንዳንድ ቦታ ላይ national ID ይላል። የተወሰኑ በጣም ጥቂት scholarship ኦች national ID ይላሉ። ያም ቢሆን እኛን አይመለከትንም። አንዳንዴ ዝም ብለን ያለንን የቀበሌ መታወቂያ እዛ ላይ እንሞላለን እንጂ ትክክለኛው national ID አይደለም። በእኛ ሀገር national ID የሚባል የለንም። እኛ በሀገር አቀፍ ደረጃ የሚሰጥ መታወቂያ የለንም። ያለን በየቀበሌው የሚሰጥ መታወቂያ ነው። እሱኑ አንዳንዶቹ ዝም ብሎ ተጠቅመው ይሞላሉ ማለት ነው። በዛም ሞላችሁ አንድ step scholarship ኡን ካለፋችሁ ከ2 ወር ከ3 ወር በኋላ ወደሚቀጥለው step ለማለፍ የግድ ፓስፖርት ማምጣት ይኖርባችኋል ማለት ነው። ስለዚህ እዚህ ላይ እንዳትሸወዱ፣ ፓስፖርት የግድ ነው የሚያስፈልገው። ብዙ ብዙ የ scam ወይ ደግሞ የአጭበርባሪዎች ኢሜይል እና message ፓስፖርት የለኝም ስትሉ ችግር የለውም በኋላ ታወጣለህ ወይ ደግሞ እኛ እናወጣልሃለን የሚል አይነት message ይደርሳችኋል። ብዙ ቦታ ላይ message እንደዚህ ሲደርስ ይታያል። So ያለ ፓስፖርት ህጋዊ የሆነ መንገድን ሳይከተል የሚሄድ የ processing ሂደት ውስጥ ራሳችሁን አታስገቡ። መጨረሻ ላይ ራሳችሁ ናችሁ የምትበሉት ማለት ነው። So ፓስፖርት የግድ ነው ያስፈልገናል። ስለዚህ ዘንድሮ ካለፋችሁ፣ I mean ዘንድሮ በቃ ፓስፖርት የለኝም ካላችሁ scholarship በየአመቱ ነው የሚወጣው፣ አይቀንስም። Scholarship እየጨመረ ነው የሚያድረው። ስንት ሺህ scholarship አለ። So አቅዱና አሁን በአንድ አመት ውስጥ መቼስ cover ማድረግ አያቅታችሁም። በአንድ አመት ውስጥ ከታቀደ የፓስፖርት ማውጫ ብር እንደማለት ነው። So አሁኑኑ አቅዱ፣ ፓስፖርታችሁን የያዙ። ለሚቀጥለው አመት document ሙሉ አዘጋጅታችሁ ስትቀርቡ ምንም ምክንያት አይኖራችሁም፣ ማመልከት ትጀምራላችሁ ማለት ነው። So የግድ አሁን ስለሌላችሁ ብቻ ለሚቀጥለውም አመት ዝም ብላችሁ ቁጭ ካላችሁ ምንም የሚቀየር ነገር የለም። አሁኑኑ ማቀድ ነው የሌላችሁ። ያላችሁ ደግሞ ጊዜውን እያያችሁ እያሳደሳችሁ apply እያደረጋችሁ መሄድ ነው ማለት ነው። So scholarship ለማመልከት ፓስፖርት የግድ ነው። ሁለተኛውን እንይ እስቲ። ሁለተኛውና በጣም ወሳኙ ነገር የትራንስክሪፕት ነው። ትራንስክሪፕት እና ሰርቲፊኬት ይለያያል። ትራንስክሪፕት በቀጥታ ለመጀመሪያ ዲግሪ scholarship የምንወዳደር ከሆነ፣ ይሄ ማንን ነው የሚመለከተው? 12ኛ ወይ ደግሞ preparatory እያሉ ወይ ደግሞ ጨርሰው scholarship የሚያመለክቱ ልጆችን ይመለከታል። ይሄ ትራንስክሪፕት ማለት ከ9 እስከ 12 ነጥባችሁን የያዘ ማለት ነው። ነጥባችሁን የያዘ ትራንስክሪፕት እሱን መያዝ ያስፈልጋል ማለት ነው። ለመጀመሪያ ዲግሪ የምናመለክት ከሆነ። ትራንስክሪፕት again ዲፕሎማ ያላችሁ ለመጀመሪያ ዲግሪ የምታመለክቱ ሰዎች ነጥብ ያለበት፣ ዲፕሎማ ያላችሁ ነጥብ ያለበት እሱን ያስፈልጋል ማለት ነው። ዲግሪ ለሁለተኛ ዲግሪ የምታመለክቱ ሰዎች የመጀመሪያ ዲግሪ የተመረቃችሁበት ነጥብ ያለው student copy የምንለው፣ ብዙዎቻችሁ በውስጥ እንደላካችሁልን የ cost sharing ጉዳይ ሆኖ እንዳልወሰዳችሁ ነው።
ይሄ scholarship መጀመሪያ ላይ ማመልከት ትችላላችሁ። የሆነ process ካለፋችሁ ግን ማስመጣት የግድ ነው የሚሆነው ማለት ነው። ስለዚህ እኔ የ cost sharing ስላልጨረስኩ አላመለክትም ብላችሁ አትቀመጡ። አመልክቱ ባላችሁ document። አንድ step ስታልፉ በዛኛው መፍትሄ መፈለግ ይሻላችኋል ማለት ነው። ሶ ትራንስክሪፕት የምንለው ይሄኛው ነው። ከሰርቲፊኬት ስለሚለይ ነው። ወደ ሶስተኛው እንሂድ እስቲ። ሶስተኛው ምንድን ነው? ሰርቲፊኬት። ብዙ ሰርቲፊኬቶች አሉ። Scholarship ስናመለክት upload የምናደርጋቸው ሰርቲፊኬቶች። የመጀመሪያው temporary certificate ማለት ነው። ይሄ ዋና ዲግሪያቸውን ላልወሰዱ ሰዎች በብዛት temporary እንላለን። ይሄ ሰርቲፊኬት ነው፣ student copy አይደለም ማለት ነው። እሱ ትራንስክሪፕት ነው student copy የምንለው። ኦፊሻል ትራንስክሪፕት የምንለውም እዛ ስር ነው የሚመደበው፣ ሁለተኛው ነጥብ ስር ማለት ነው። Temporary ማለት ስትመረቁ የወሰዳችኋት paper እንደማለት ነው። እገሌ እገሌ ከዚህ ዩኒቨርሲቲ በዚህ ዲግሪ በዚህ ተመርቋል የምትለዋ temporary እሷ ወረቀት ናት። ሰርቲፊኬታችን የዲግሪ ሰርቲፊኬት፣ የዲፕሎማ ሰርቲፊኬት ብለን የምንጠራው ማለት ነው። ሌላው ሰርቲፊኬት ስር የምንመድበው የስራ ልምድ፣ የስራ ልምድ እንደ ሰርቲፊኬት እንወስደዋለን። የስራ ልምዳችንን፣ ይሄንን የስራ ልምድ ከ recommendation letter ጋር አታመሳስሉት። ይሄ የተለየ ነው። Recommendation letter እንመጣበታለን። የስራ ልምድ ያላችሁበት ማንኛውም ስራ ማንኛውም ደረጃ ይሁን፣ ስንት ዓመት እንዳገለገላችሁ፣ በምን ሙያ እንደሰራችሁ፣ እዛ እየሰራችሁ እንደሆነ ወይ ደግሞ እንደለቀቃችሁ sample ኡን ከኢንተርኔት ፈልጋችሁ ማጻፍና ማስቀመጥ ነው በእንግሊዝኛ። ይሄን የማትችሉ ከሆነ፣ የምትሰሩበት መስሪያ ቤት በጥሩ እንግሊዝኛ መጻፍ የማይችሉ ከሆነ ራሳችሁ ሰው አጽፋችሁ ያንን print እንዲያደርጉላችሁ ማድረግ ነው በማተማቸው። ካልሆነ እነዚህ translation office መውሰድ ነው ማለት ነው። ሌላው any supporting certificate እዚህ ስር ነው የሚመደበው። ለምንድን ነው any ያልኩት? ለምሳሌ የምትሰሩበት ቦታ ላይ በስራ ግምገማ የተሻለ ውጤት አምጥታችሁ ተሸልማችሁ ከሆነ ለ scholarship በጣም ይጠቅማል። ወረቀት፣ የምስክር ወረቀት የምንላቸው ማለት ነው። የምስክር ወረቀት ስንል አመቱን ሙሉ ብዙ የምስክር ወረቀት ሊኖረን ይችላል። እነዛን ሁሉ upload እናደርጋለን ማለት ሳይሆን ለምናመለክተው scholarship ከ field ኡ ጋር፣ scholarship ኡን ከሚሰጠው አካል ጋር የሚያያዝ የሰርቲፊኬት ወይ ደግሞ የምስክር ወረቀት አይነት እንጠቀማለን ማለት ነው። እዚህ ምስክር ወረቀት በጣም አስፈላጊ ነው፣ ይጠቅማችኋል scholarship ላይ። ለምን? ብዙዎቹ scholarship ኦች extra የሆነ work፣ volunteer የሰራችሁትን work፣ society ውስጥ የሰራችሁትን impact የሚያዩት በዚህ በምስክር ወረቀት ነው። So በጣም ይጠቅማል እሱ ከትምህርት ጎን። እንመጣበታለን ኋላ ላይ ስለ ነጥብና volunteerism ማለት ነው። So ሰርቲፊኬት ያስፈልገናል ማለት ነው እነዚህ ሰርቲፊኬቶች። ሌላው እዚህ ስር ሰርቲፊኬት መመደብ የምንችለው የተለየ ስልጠና ወስዳችሁ ከሆነ፣ የተለየ ስልጠና የ skill ከሆነ ወይ የ leadership ከሆነ፣ ከምናመለክተው scholarship specifically የሚገናኝ ከሆነ እዚህ ስር መድበዋለን። ሁሉንም upload ማድረግ ሳይሆን አንዳንድ scholarship ኦች የተወሰነ ብቻ ነው የሚጠይቁት፣ አንዳንዶቹ ደግሞ ይጠቅማል የምትሉትን upload አድርጉ ይላሉ ማለት ነው። So እነሱን ሰብስበን ማስቀመጥ። እስካሁን ሶስተኛ ላይ ነን። ፓስፖርት ያስፈልገናል፣ ትራንስክሪፕት ያስፈልገናል፣ ሰርቲፊኬቶች ያስፈልጉናል። ወደ አራተኛው እንሂድ። አራተኛ ላይ ስንመጣ recommendation letter ጋር እንመጣለን። የብዙዎቻችን የግንዛቤ ልዩነት ያለው እዚህ ጋር ነው። Recommendation letter አንድ ጊዜ ከተጻፈ 5-6 ዓመት የሚቆይ ይመስለናል። እሱኑ ይዘን ምጭጭ ብለን በየ scholarship እሱኑ እንልካለን፣ እናስገባለን። እንደዛ አይሰራም። አንድ ዓመት ውስጥ scholarship ስታመለክቱ በብዛት ነው ማመልከት። አንድ scholarship አመልክታችሁ የምትተኙ ከሆነ እድላችሁ የጠበበ ነው የሚሆነው የማግኘት እድላችሁ። ስለዚህ ብዙ scholarship ነው የምታመለክቱት። የምታገኙት recommendation letter ም እንደየ scholarship specific requirement ኡ ይለያያል ማለት ነው። So ስለዚህ ምን መሆን አለበት? በእኛ ሀገር trend የዩኒቨርሲቲ መምህራኖቻችንም የ official የሆነ ኢሜይል የላቸውም፣ የ institutional email የላቸውም።
ኢሜል ያለውም ሰው በአግባቡ እንደዚህ እንደ ውጪ የሚከታተልና በየቀኑ respond የሚያደርግ ሰው ላይኖር ይችላል። ግን ብዙዎቹ አሉ። ይሄንን ስል ድሮ በእኔ ጊዜ በጣም አስቸጋሪ ስለነበረ ነው። አሁን እንግዲህ ሊኖር ይችላል። እናንተ እሱን ተጠቀሙት። So አሁን ምንድን ነው መጨረሻ ላይ የተመረቃችሁበት ዩኒቨርሲቲ፣ መጨረሻ ላይ ለምንድን ነው ያልኩት? ከተለያየ ዩኒቨርሲቲ ልትመረቁ ትችላላችሁ። ግን የምትወዳደሩበት ዲግሪ፣ መጨረሻ ላይ ያገኛችሁት ዲግሪ ያስተማራችሁ መምህር ከዩኒቨርሲቲ ወይ ከግቢው እንዲጽፍላችሁ ቀድማችሁ ነው ማሳመን። ቀድማችሁ። አንዳንድ scholarship ኦች ምንድነው የሚያደርጉት? በቀጥታ ኢሜሉን ልከው ነው ከሰውየው የእናንተን recommendation letter የሚቀበሉት እንጂ ሰውየው የጻፈላችሁን ወይም መምህራችሁ የጻፈላችሁን recommendation ላታዩ ትችላላችሁ። ስለዚህ ቀድሞ ነው ማሳመን። አንዳንዶቹ ግን ተጽፎ በዩኒቨርሲቲ header እና footer ማተም ተደርጎበት scan አድርጋችሁ ላኩ ይላሉ። ይሄ ጥሩ ነው። አንዳንዶቻቸው ግን ቀጥታ ከመምህሩ ነው የሚወስዱት። እናንተን የሚጠይቁት የ recommendation letter የሚጽፍልህ ሰው፣ academic ማለት ከዩኒቨርሲቲ ማለት ነው፣ የሚጽፍልህ ሰው ኢሜል አስገባ ብቻ ነው የሚሉት። ስለዚህ ያን ሰው ነው contact የሚያደርጉት። እዚህ ጋር ጥንቃቄ አድርጉ። ቀድማችሁ አሳምኑ ሰውን ገና scholarship ሳይወጣ። በየአመቱ የታወቀ ነው scholarship ይወጣል። ስለዚህ ቀድማችሁ ነው ማሳመን የሚጠበቅባችሁ ማለት ነው። Professional ይሄኛው ብዙ አያስቸግርም። የስራ አካባቢ ያለ ነው። ይሄ ስራ አካባቢ እንደ ግንኙነታችን ይወሰናል። ብዙ ጊዜ አያስቸግረንም። ይሄ ስራ አካባቢ የሰራነውን ስራ ከምናመለክተው scholarship አይነት ጋር ተገናኝቶ ነው የሚጻፈው professional recommendation letter ማለት ነው። ይሄ እነዚህን sample ኦች እና አንድ በአንድ እንዴት ነው ከ essay ያችን ጋር የምናገናኘው የሚለውን ልክ ከአሁን በፊት ቃል እንደገባነው አሁንም በቪዲዮ እንመጣበታለን እሱን። So ይሄኛው recommendation letter ነው ማለት ነው። አራተኛው ሁለት አይነት recommendation letter ነው። Academic ከዩኒቨርሲቲ መምህራችሁ፣ professional ከስራ ቦታ የሚጻፍላችሁ እንደማለት ነው። ወደ ሌላኛው እንሂድ። ወደ አምስተኛው ስንሄድ ይሄኛውን እኔ personal statement ብየዋለሁ። CV እኛ ነን የምንለው፣ ግን አሁን ብዙ scholarship ኦች ለ CV ቦታ የላቸውም። ራሳቸው በ database ላይ የሚጠይቋችሁን ነገር automatically ወደ CV ይቀይራል እሱ። ስለዚህ ብዙ ጊዜ እናንተ የምትጠየቁት personal statement ነው። Personal statement የሆነ scholarship ም በሉ ስራም apply ስታደርጉ የምትጽፉት የ cover letter ከሱ የተሻለ ነው። እዚህ ላይ ምንድን ነው የምትገልጹት? Sample ኡን ከኢንተርኔት ፈልጉና እዩ። ሙሉ ስለ እናንተ ትምህርት፣ ስለ እናንተ እንቅስቃሴ፣ የስራ ሁኔታ፣ ስለ እናንተ ዓላማ፣ ለምን ትምህርቱን እንደመረጣችሁ፣ ለምን እንደምታመለክቱ፣ ከዛ በኋላ ምን እንደምትሰሩ ሙሉ መረጃ እዚህ personal statement ላይ ይቀመጣል። Strong የሆነ personal statement ብዙ ጊዜ scholarship ያሸንፋል። Strong የሆነ። ስለዚህ ይሄ በጣም ትልቅ topic ስለሆነ በሌላ ልንመጣበት እንችላለን። Anyhow CV ላይ ያለ በሙሉ personal statement ላይ በ paragraph መልኩ ይገባል። በጣም ሳቢና የሚያነበውን ሰው ቀልብ በሚስብ መልኩ ነው የሚጻፈው ማለት ነው ይሄኛው። ይሄን ማድረግ በጣም ቀላል ነው። እናንተ ስትጽፉ ምን ላይ ስኬት እንዳስመዘገባችሁ እየመዘገባችሁ መሄድ ማለት ነው። ምን ላይ ስኬት አስመዘገባችሁ ብዙ ጊዜ ስራ ቦታችሁ ላይ፣ ከአሁን በፊት high school ላይ፣ ዩኒቨርሲቲ ውስጥ የነበራችሁ ጊዜ ምን ላይ ነበረ ከትምህርት ውጭ ስትሳተፉ የነበረው? እሱን አያይዛችሁ ነው ከ scholarship goal ኡ ጋር አያይዛችሁ የምትጽፉት ማለት ነው። Anyway በሌላ ቪዲዮ ይሄኛውን በጥልቀት ልንዳስሰው እንችላለን። ሌላኛው ስድስተኛው ማለት ነው ስለ language ነው። ስለ language፣ ይሄ language ብዙዎቻችንን ተስፋ የሚያስቆርጥ ነው። ብዙ ሰው ለምን አታመለክትም ሲባል እኔ እንግሊዝኛ ፈተና የለኝም ይላል። እነዚህ የእንግሊዝኛ ፈተናዎች የ IELTS እና TOEFL ብዙ ጊዜ፣ ብዙ ጊዜ ሳይሆን almost all in all ያስፈልጋሉ። ግን ይሄንን ከሌለን ማመልከት አንችልም ማለት አይደለም ሙሉ በሙሉ። ሁለተኛ ላይ የተቀመጡ እዚህ ላይ የምታዩት letter from university እነዛን ተክቶ ማገልገል ይችላል። Letter from university ማለት አንዳንድ scholarship ኦች medium of instruction ኣችሁ ባላችሁ ዲግሪ ላይ medium of instruction ኣችሁ እንግሊዝኛ ከሆነ የእንግሊዝኛ ፈተና አይጠይቋችሁም፣ exempt ይደረጋል ማለት ነው። So እነዚህን የት ነው የምናየው? Language requirement የሚል ማንኛውም scholarship ስር ስትሄዱ language requirement የሚል ቦታ ላይ ስትሄዱ በዝርዝሩ ስታነቡት ወደ ዩኒቨርሲቲው ይመራችኋል። Scholarship ኡ ላይም link አለ። በደንብ ስታነቡት አንዳንድ ሀገራት በእንግሊዝኛ የመጀመሪያ ዲግሪያቸውን የሰጡ ከሆነ exempt ይደረጋሉ ይላል። ፊት ለፊት ላይ ብቻ ፌስቡክ ላይ የምታዩትን page ብቻ አንብባችሁ የምትተው ከሆነ ብዙ ጊዜ ያመልጣችኋል ማለት ነው። ለዛ ነው deep ማንበብ የሚጠበቅባችሁ requirement ላይ ስትሄዱ። የእንግሊዝኛ ፈተና ለአንድ scholarship ብቻ ሳይሆን ይሄ ለእናንተ ኑሮ ለራሱ በደንብ ይጠቅማችኋል። So አቅዱ፣ ልክ እንደ ፓስፖርቱ መጀመሪያ ላይ እንዳነሳነው አቅዱ፣ ራሳችሁን አዘጋጁ። ኢንተርኔት ላይ ሞልቷል። የ IELTS test ራሳችሁን የምታዘጋጁበት፣ TOEFL ም ራሳችሁን የምታዘጋጁበት ሞልቷል። ራሳችሁን አዘጋጁ። ቢበዛ 2 ወር 3 ወር ቢወስድባችሁ ነው። አንዳንዶቻችሁ ደግሞ አልተፈተናችሁም እንጂ ብትፈተኑ ጥሩ ነጥብ እንደምታመጡ የታወቀ ነው። ብቻ አልተፈተናችሁ። ማንኛውም ሰው ተፈትኖ ማሻሻል ይችላል። ጥሩ ነገሩ እኛ ገንዘቡን እንክፈል እንጂ ውጤቱ ጥሩ ካልሆነ የፈለግነውን ያክል መላልሰን መፈተን እንችላለን፣ ፈተናውን ማለት ነው። ይሄኛውን check አድርጉ፣ ይጠቅማችኋል። ለ scholarship ብቻ ሳይሆን ካናዳ ላይ የ Express Entry immigration process ኡ ላይ የሚፈልግ ሰው እንግሊዝኛ ይጠቅመዋል። ሌሎች ሀገራትም እነ አውስትራሊያ ለ immigration purpose ይጠቀሙበታል። ለትምህርት ብቻ ሳይሆን ለብዙ ነገር ይጠቅመናል። ባንሄድስ፣ ለትምህርትም ለምንም ከሀገር ባንሄድስ ይጠቅመናል የእንግሊዝኛ ፈተናችን። እናቅድና እንውሰድላችኋለሁ። እነዚህ በጣም ወሳኝና most commonly የምንጠየቅ scholarship ለማመልከት የሚያስፈልጉን ነገሮች ናቸው ማለት ነው። ይሄ ብቻ አይደለም ብያችኋለሁ። ከዚህ በላይም ሊኖሩ ይችላሉ። ግን በእኛ ሀገር ደረጃ ስንጠየቅ እነዚህን ማሟላት የግድ ነው ማለት ነው። እነዚህን ሁሉ አሟልታችሁ ኮምፒውተራችሁ ላይ በአንድ folder ማስቀመጥ ነው። ወይ ደግሞ online drive ላይ ወይ Google Drive ላይ ብዙ online save የምታደርጉባቸው drive ኦች አሉ። Account ከፍታችሁ ማስቀመጥ ነው። ከዛ scholarship ሲመጣ ከዛው እያወረዳችሁ ትንሽ edit እያደረጋችሁ ማስገባት ማለት ነው። So ይሄን ፓኬጅ አዘጋጅታችሁ ብታስቀምጡ አመቱን ሙሉ scholarship ሲመጣ አትጨናነቁም ማለት ነው። የ scholarship ኡን ዓላማና vision ኑን እያያችሁ መቀያየር ከዛ apply ማድረግ ነው ማለት ነው። So ይሄን ፓኬጅ እነዚህን ስድስት ነገሮች በ soft copy አድርጋችሁ ኮምፒውተራችሁ ላይ ካልሆነ ስልካችሁ ላይ ከስልክ ላይ apply ማድረግ ይቻላል። እነዚህ ሁሉ ተዘጋጅተው ከተቀመጡ ማለት ነው። So ይሄ scholarship ለማመልከት ምን ምን ያስፈልጉናል የሚለውን ዋናውን part ነው ያየነው ማለት ነው። ሌላኛው ጠቃሚ መረጃዎችን እንይ እስቲ። አንዳንድ ጠቃሚ መረጃዎችን እንይ። የመጀመሪያው ስለ GPA እና scholarship የተሳሳተ ግንዛቤ። ብዙ ሰዎች scholarship የሚገኘው ትልቅ GPA ላለው ሰው ብቻ ነው ብለው ያስባሉ። ይሄ wrong ነው። GPA scholarship እንድናገኝ ይጠቅመናል ወይ? አዎ ይጠቅመናል በደንብ፣ ከሚታዩ ነገሮችም አንዱ ነው። ነገር ግን የ scholarship አይነቱ ይወስናል። በ GPA ብቻ scholarship አናገኝም። ምንድን ነው የሚታየው? GPA እንደ አንድ መስፈርት ይታያል። አንዳንድ merit የሆኑ academic merit scholarship የሚባሉ አሉ። Academic merit ስለ scholarship አይነቶች ቪዲዮ ተሰርቶ ነበረ። ያላያችሁ እዩት። ብዙ scholarship አይነቶች አሉ ብለን ሰርተናል። Academic merit scholarship የሚባለው በ GPA ላይ ነው depend የሚያደርገው። ሌሎች መስፈርቶችም አሉ። So ገና scholarship ኡ ለራሱ ሲወጣ 3 ነጥብና ከዛ በላይ ይላል ማለት ነው። ገና ሲወጣ 3.75 እና ከዛ በላይ ይላል ማለት ነው። ገና ሲወጣ በ distinction የተመረቁ፣ በ great distinction የተመረቁ ይላል ማለት ነው። So እነዚህ academic merit ብንላቸው scholarship ኦች ናቸው። እነሱ ለራሳቸው ያ ነጥብ ያለው ሰው መመዝገብ ይችላል ነው እንጂ፣ መወዳደር ይችላል ነው እንጂ ያገኛል ማለት አይደለም። ከዛ በኋላ ሌሎች መስፈርቶች ናቸው የሚመጡት። እነዛ መስፈርቶች ነጥብ የማይጠይቅ scholarship ላይም አሉ ማለት ነው። So ይሄኛውን ጥርት አድርጎ ማስተካከል ጥሩ ነው። GPA የለኝም፣ አንዱ ምስክር ነኝ እኔ። እኔ 3 ነጥብ አይሞላም። ነገር ግን ዓለማችን ላይ በጣም ውዱ scholarship አግኝቻለሁ በ2016። ነጥቤ ግን ከ3 ነጥብ በታች ነው። ብዙ ጓደኞቼ አብረውኝ አመልክተዋል። 3.7፣ 6 ያላቸው ግን አላገኙም። እኔ ግን አግኝቻለሁ። So ስላየው ነው የምነግራችሁ። GPA ቦታ አለው፣ ነገር ግን ብቻውን ምንም ትርጉም የለውም። ትርጉም ያለው essay፣ ስለ essay እና ስለ personal statement ቪዲዮ ስንሰራ እዛ ላይ እነግራችኋለሁ። ትርጉም ያለው እንቅስቃሴያችን ነው። ህብረተሰቡ ውስጥ የምንሰራው እንቅስቃሴ በደንብ ጽፈን መግለጽ ማለት ነው። ብዙዎቻችን ህብረተሰቡ ውስጥ የምንሰራቸው እንቅስቃሴዎች በጣም ነፍ ናቸው፣ ግን ጽፈን ማቅረቡ ላይ ችግር ይኖረናል። እሱን በሌላ tips እናያለን ማለት ነው። ሌላኛው ሁለተኛው ነጥብ experience versus scholarship። ይሄኛውም አንዳንድ ብዥታዎች ስላሉ ነው እዚህ ላይ። እነዚህን ከምን ተነስቼ ነው ያዘጋጇቸው? ከምትልኩት comment ኦች ወስጄ ነው በ theme ያስቀመጥኳቸው ማለት ነው። Experience እና scholarship። አንዳንድ ሰዎች ፌስቡክ ላይ link ኡ የ scholarship link ስር 10 ዓመት የስራ ልምድ አለኝ፣ እንደዚህ እንደዚህ ተመርቄ ይላሉ። አንዳንዶቹ ደግሞ ገና ተመርቀው ስራም ሳያገኙ experience የስራ ልምዳቸውን መናገር ያፈሩ ይመስል comment ያደርጋሉ እዛ ላይ። እዚህ ጋር መጣራት ያለበት ምንድን ነው? የስራ ልምድ የሚጠይቅ scholarship specifically ይጠይቃቸዋል እንጂ 2 ዓመት እና ከዛ በላይ ያገለገለ ሊል ይችላል። ከዛ ውጭ most of scholarships የስራ ልምድን ሲጠይቁ የ volunteer ስራንም ይጨምርበታል። Volunteer ማለት ደግሞ በእኛ ሀገር ብዙም ቦታ አልተሰጠውም እንጂ ዩኒቨርሲቲም ይሁን high school ውስጥም ሆነን ከትምህርት ቤት ውጭ ሆነን የምንሰራቸው ማህበረሰቡን ስናገለግልባቸው የቆየን ስራዎች ናቸው። እነሱን ነው essay ያችን ላይ መጻፍና እንደ volunteer ማስቆጠር ያለብን ማለት ነው። So የስራ ልምድ አሁንም እንደ GPA ብቻውን በጣም ወሳኝ ነው አይደለም። ቦታ አለው፣ ሊኖረው ይችላል። 10 ዓመት የስራ ልምድ በዚህ ሰርቼ በዛ ሰርቼ ብላችሁ ሙሉ ወረቀት ብትጽፉና አንድ ሰው ደግሞ አንድ ዓመት የስራ ልምድ ቢኖረው እዛ ውስጥ የነበረው efficiency እሱን ሊያስበልጥ ይችላል። So experience ብቻውን scholarship ሊያስገኝልን አይችልም። ይሄኛውንም በደንብ ማየት ጥሩ ነው። ያለንን experience በአግባቡ ማስቀመጥ ከ scholarship goal አንጻር ማለት ነው። ሌላኛው essay ዎች፣ ስለ essay scholarship ኦች አሁን የራሳቸውን ጥያቄ ነው የሚያመጡት። ለዛ ነው ብዙ ጊዜ CV የማይቀበሉት እነሱ። ብዙም CV እስከዚህም አይደለም። የራሳቸው essay ያላቸው፣ በዛ essay ውስጥ ነው የምታልፉት። ለምሳሌ በጣም ታዋቂ የሆኑ scholarship ኦች፣ በጣም ብዙ ተወዳዳሪ ያለበት scholarship እኛ ሀገር የሚመጡት እነ Open Society Foundation የሚሰጣቸው፣ እነ Chevening Scholarship የእንግሊዝ መንግስት የሚሰጠው፣ ሌሎች ሌሎችም በእኛ ሀገር የሚመጡት ማለት ነው። Essay ያላቸው የራሳቸው ጥያቄ አንድ አራት አምስት ጥያቄ ያመጣሉ። Word ይገደባል። በ500 word ይሄኛውን ጥያቄ መልስ ይላል። በዛው ብቻ ነው የምትወዳደሩት። ለዛ ነው ቅድም GPA ብቻውን ጥቅም የለውም ያልኳችሁ። በዛው በ essay ው ብቻ ነው የምትወዳደሩት ማለት ነው። So essay ው ውስጥ ራሳችን እንዴት እናንጸባርቃለን የሚለው ላይ ትኩረት እንሰጣለን። ቅድም ያነሳውላችሁ ምን ላይ ጎበዝ ነኝ፣ ምን ላይ ተሳክቶልኛል የሚለው ከስራ ቦታ፣ ትምህርት ቤት ውስጥ እያለው እነዚህ መረጃዎች እና practice እያደረጋችሁ እየጻፋችሁ መሄድ ጠቃሚ ነው። Scholarship ሲደርስ ወዲያውኑ ሰብሰብ አድርጋችሁ Paragraph የመጻፍ እድሉ ይኖራችኋል ማለት ነው። ስለ essay በደንብ ስለምንሰራ ሌላ ጊዜ እናየዋለን። Deadline የብዙዎቻችን ችግር ነው፣ እኔን ጨምሮ። ለምሳሌ ዛሬ scholarship ወጥቶ ካየን 2 ወር ውስጥ ነው የሚያልቀው ብሎ ከተለጠፈ ዘና ብለን እንቀመጣለን። መጨረሻ ላይ አንድ ወር ምናምን ሲቀር ነው ለማመልከት የምንሯሯጠው። ያ ማለት ምንድን ነው? ያ ማለት ምንድን ነው? Scholarship አሁኑኑ ተነስተን ማለት ነው፣ አሁኑኑ ጻፍ ጻፍ አድርገን ማመልከት የምንችል አይነት አድርጋችሁ የምትወስዱ ሰዎች ከሆናችሁ ተሳስታችኋል። በጣም ልፋት ይፈልጋል። Sorry፣ በጣም ልፋት ይፈልጋል። Scholarship መልፋት ያስፈልጋል። ስለዚህ deadline ኑ ሳይደርስ ከወጣበት ቀን ጀምሮ recommendation letter ኣችንን መሰብሰብ፣ የ professional letter፣ academic letter መሰብሰብ፣ ከዩኒቨርሲቲ ጋር የሚያያዙ የሚላኩ ነገሮች ካሉ እነሱን ማዘጋጀት፣ essay ዋናው ትኩረታችን እሱን ማዘጋጀት፣ paper ጋር የተያያዙ ማንኛውንም paper ነክ የሆኑ ነገሮችን ማዘጋጀት። Essay ከወር በላይ ሊፈጅባችሁ ይችላል። Essay ራሱ ትጽፋላችሁ፣ ታስቀምጣላችሁ፣ ለሰው ትሰጣላችሁ፣ ይታያል። ይሄ ሁሉ ሲሰራ ወር ሊፈጅባችሁ ይችላል ማለት ነው። So scholarship እንደዚሁ ዘው ብለን በአንድ ኢሜይል ልከን ወይ አንድ ትንሽ form ሞልተን የምናገኝ የሚመስላቸው ሰዎች ስላሉ ነው ይሄኛውን በደንብ መንካት ያስፈልገው። ሌላው የኛ ጥንካሬ scholarship 3 ዓመት በተከታታይ አመልክቻለሁ። 3 ዓመት፣ ሁለተኛ ዓመት ላይ scholarship አግኝቻለሁ። ነገር ግን እኔ ምንም ራሴን ወጪ መሸፈን አልችልም። ስለዚህ full scholarship መሆን ነበረበት። እሱን scholarship ትቼዋለሁ። ለምንድን ነው? ትራንስፖርት ራሴን መቻል ነበረብኝ። እኔ ደግሞ አቅሙ አልነበረኝም የዛን ጊዜ፣ so አልፎኛል እሱ። ሶስተኛ ዓመት ላይ ሙሉ funded የሆነ scholarship አግኝቻለሁ። So 3 ዓመት ሙሉ ነው apply ያደረኩት። ከዛ በላይ 4-5 ዓመት በተከታታይ ብዙ scholarship ኦችን apply የሚያደርጉ ሰዎች አሉ፣ እዚሁ እኛው ሀገራችን ውስጥ ማለት ነው። So scholarship ዘንድሮ አመልክታችሁ፣ እሱንም አንድ single ማለት ነው፣ አመልክታችሁ አልተሳካም የሚል ኢሜይል የተቀበላችሁ ሰዎች discourage ሆናችሁ ከተዋችሁ ተሳስታችኋል። የሚቀጥለውን የምታገኙት እናንተ ናችሁ። Because experience አግኝታችኋል። ምን ላይ እንደተሳሳታችሁ ይገባችኋል። So scholarship ደግመን ደጋግመን ሞክረን የምናገኝ ነው። Guys፣ በጣም ብዙ ብር ነው scholarship። ስናየው እንደዚሁ ቀልድ ይመስላል። Fully funded ሲባል አንድ ሀገር ልኳችሁ አንድ fully funded scholarship ሙሉ ነገር ችሎ አስተምረዋችሁ ወደ ሀገር እስክትመለሱ ድረስ የሚያወጣው ወጪ አንድ በአንድ ብታስቡ እስከ 2 ሚሊዮን ብር ይጠጋል በእኛ፣ እኔ ስላየሁት ማለት ነው። ብሩ በእጃችን የለም አይሰጠንም እንጂ እስከ 2 ሚሊዮን ብር ይጠጋል። ስለዚህ እንደዚህን አይነት scholarship አንዴ ብቻ በአንድ ኢሜይል throw አድርገን ቁጭ ብለን አልተሳካልኝም ብለን የምንናደድ አይነት ሰዎች ከሆንን scholarship ለእኛ አይመጥነንም ማለት ነው። So ይሄንን ነው ምላችሁ ስለ scholarship። እንግዲህ በሚቀጥለው ደግሞ ሌላ በጣም የሚጠቅማችሁ መረጃ ይዤ እቀርባለሁ። የዛሬው በዚሁ ይብቃን። Please subscribe አድርጉ ያያችሁ፣ ለሌሎችም share አድርጉ። Page ኣችንም ፌስቡክ ላይ ሄዳችሁም እዩ። ጥያቄ ካላችሁም ላኩልን፣ comment አድርጉ እዚህ ስር። ከዛ ወስደን ደግሞ ቪዲዮ ልንሰራ እንችላለን ማለት ነው። Thank you.